በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ በከመ ነበበ በአፈ ነቢያቲሁ ቅዱሳን እለ እምዓለም ቅድመ ዓለም በልብ ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ከሰማይ ወርዶ ከድንግል ተወልዶ በመስቀል ተሰቅሎ መከራ ተቀብሎ በዚህ ዓለም ተመላልሶ አስተምሮ ሙቶ ተቀብሮ ተነስቶ አድርጎ ወደ ቀደመች ርስታችን ወደ ገነት ወደ መንግስተ ሰማያት የመለሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እመ አምላክ ወላዲተ አምላክ አምላክን በድንግልና ጸንሳ በድንግልና የወለደች የባሕርያችን መመኪያ ትምክህተ ዘመድነ የምንላት ምስጋና ስለሚገባት ስሟ የተመሰገነ ይሁን። ቅዱሳኑ ሁሉ በጸና ሃይማኖት በቀና ምግባር የተጓዙ ምስጋና እና ክብር ይድረሳቸው። ለእናንተም እንዲገባችሁ ይህን መርሃ ግብር የምትከታተሉ ሁላችሁም በያላችሁበት ሰላም እግዚአብሔር ይድረሳችሁ። እንደምን ሰነበታችሁ? እንደምን አላችሁ? እንኳን ለበዓለ ሆሳዕና በሰላም በሕይወት በጤና አደረሳችሁ አደረሰን። አሜን። ቸርነቱ የማያልቅበት ልዑል አምላካችን እንደ ኃጢአታችን እንደ በደላችን ብዛት ሳይሆን እንደ ቸርነቱ ለዚህ ዕለት ስላበቃን፣ ቃሉን እንድንሰማ ስለፈቀደልን፣ ንጹሕ ሳንሆን ንጹሑን ቃሉን፣ ቅዱስ ሳንሆን ቅዱስ ቃሉን፣ ክቡር ሳንሆን ክቡር ቃሉን፣ ልዩ ሳንሆን ልዩ ቃሉን እንድንናገር እንድንሰማ ስለፈቀደልን ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ቢፈቅድልን ዛሬ አስቀድሞ በወንድማችን በኩል እንደተገለጠው ሕፃናቱም ከሕፃናቱ በፊትም እንደሰማነው በዓሉ ሆሳዕና ነው። በመዝሙርም በትምህርትም የምንገልጠው ዛሬ በዓለ ሆሳዕናን ነው። ወደ ሌላ ትምህርት እንድንሄድ ወቅቱ አይጋብዘንም እና ስለ ሆሳዕና ነው የምንማማረው። በዓለ ሆሳዕናን ስናስብ ከጌታችን ከዘጠኙ አበይት በዓላት አንዱ ነው። በዓለ ሆሳዕና ከታላላቆቹ በዓሎች እንደ ልደት፣ እንደ ጥምቀት፣ እንደ ትንሣኤ፣ እንደ ዕርገት፣ እንደ ጰራቅሊጦስ፣ እንደ ደብረ ታቦር፣ እንደ ጽንሰቱ እንደዚህ ካሉት በዓላት አንደኛው በዓለ ሆሳዕና እንደ ስቅለት እኩል ከዘጠኙ የጌታ ታላላቅ በዓላት አንዱ በዓለ ሆሳዕና ነው። ጥንተ በዓሉ ለመጀመሪያ ጊዜ በዓለ ሆሳዕና የተከበረው መጋቢት 22 ቀን ነው። ሁሉም በዓላት ጥንተ በዓላት ስላላቸው መጀመሪያ የተደረጉበት፣ ከዚያ በኋላ ግን በቀመረ ዲሜጥሮስ አማካኝነት ዕለታቸውን እንዳይለቁ እየተደረጉ ይከበራሉ። ማለት ቀኑን ለቀው ዕለቱን ሳይለቁ። ለምሳሌ ሆሳዕና እሁድን አይለቅም። መጀመሪያም እሁድ ነው የሆነው። ቀኑን ግን 22ን ሊለቅ ይችላል። ትንሣኤም እሁድን፣ ስቅለት ዓርብን እንዳይለቅ ተደርጎ ስርዓት ተሰርቷል። ይኸውም ከድህነታችን ጋር ግንኙነት ስላለው ነው። ለምሳሌ ትንሣኤ እሁድ የማይለቀው እኛም የምንነሳው እሁድ ስለሆነ ነው። እና ከዚህ አንጻር ቤተክርስቲያናችን ይሄን በዓል በልዩ ሁኔታ ታከብረዋለች። እጅግ በጣም ድንቅ በዓል ነው። እግዚአብሔር ቢፈቅድልንም የምንማማርበት የትምህርታችን ርዕስ በማቴዎስ ወንጌል ምዕራፍ 21 ቁጥር 7 ያለውን ኃይለ ቃል አንስተን ይሆናል። ወነጸፉ አልባሲሆሙ ወይም ወረሃኑ አልባሲሆሙ፣ ልብሳቸውን ጎዘጎዙለት በሚል ኃይለ ቃል እንማማራለን። እንግዲህ ከቁጥር 1 ጀምሮ የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ ስናነበው ወበጺሖ ኢየሩሳሌም በጽሑ ቤተ ፋጌ፣ ወቀሪቦ ኢየሩሳሌም በጽሑ ቤተ ፋጌ እንተ ገቦ ደብረ ዘይት። ወደ ኢየሩሳሌም በመጡ ጊዜ ከደብረ ዘይት አጠገብ የሆነች ቤተ ፋጌ ከምትባል አካባቢ ደረሱ ይላል። እና ከዚያ ቦታ ሲደርሱ ሁለቱን ከደቀ መዛሙርቱ ሁለቱን ሁሩ ሀገረ ዘቅድሜክሙ፣ ወደፊታችሁ ወዳለች ሀገር ሂዱ ብሎ ላካቸው ይላል። እንግዲህ አበው መተርጉማን በብዙ መንገድ የዛሬውን ዕለት ያመሰጥሩታል። አንደኛው ወደፊት ምንድን ነው ወደፊት ሂዱ ያላቸው? ክርስቲያን ወደኋላ አይሄድም ማለት ነው። ጌታችን ባስተማረበት ቦታ ሁሉ ወደኋላ ሂዱ ብሎ አላስተማረም።
በዚህ ዘመን ያለን ክርስቲያኖች ትልቁ ፈተናችን ወደኋላ መሄዳችን ነው። ጌታም ተናግሮታል። እርፍ ይዞ ወደኋላ የሚያርስ የለም ብሏል። ወደፊት ነው የሚታረሰው፣ ወደኋላ አይታረስም። ስለዚህ ክርስትናም ወደፊት ነው። ቅዱስ ጳውሎስም የኋላውን እየተውኩ የፊቱን እይዛለሁ ነው ያለው እና ወደፊት ነው የሚገሰገሰው። እኛ ግን ከዓመት ዓመት ወደኋላ ነው። በመንፈሳዊ ሕይወታችንም በእውቀታችንም ወደኋላ የምንሄድበት ሁኔታ አለ እና ይሄ ከሐዋርያት ሕይወት የተለየ ነው። ሐዋርያትን ግን ጌታ ያላቸው ሁሩ ሀገረ ዘቅድሜክሙ፣ ወደፊታችሁ ወዳለች ሀገር ሂዱ። አንደኛው ፊት ለፊት ነው የሚኬደው፣ ወደፊት መከራም ቢመጣ ደስታም ቢመጣ ያንን እየተቋቋሙ ወደፊት መግፋት ነው የሚጠበቀው። ይሄንን እንማራለን። ሁለተኛ ወደፊት ለፊት ያለችው ሀገር ማናት ሲባል ወደ መንግስተ ሰማያት፣ ወደ ገነት፣ ወደ መንግስተ ሰማያት ሂዱ። ወደዛ የምትደርሱት ፊት ለፊት ስትሄዱ ነው እንጂ ወደኋላ ሄዳችሁ ገነትን አታገኟትም ማለት ነው። ሂዱ፣ ሀገር አላችሁ። ሁሩ ሀገረ ዘቅድሜክሙ፣ ወደ ፊት ለፊት ወዳለችው ሀገር ሂዱ ብሎ ፊት ለፊትንና ሀገርን ሊቃውንት በዚህ መንገድ ይተረጉሟቸዋል። ሁለቱን ላካቸው ይላል። ሁለቱ ደቀ መዛሙርት የተላኩት ጴጥሮስና ዮሐንስ ይባላል። እንግዲህ መሰረታዊ ትምህርት ስለሆነ ስለ እያንዳንዱ በዝርዝር እየተናገርኩ ስለማልፍ እያንዳንዱን ነገር ብትይዙት በጣም ጥሩ ነው። ጴጥሮስና ዮሐንስን ነው የላካቸው። እነዚሁም የሐዲስ ኪዳን ካህናት ምሳሌዎች ናቸው፣ ወይም ደግሞ ለሐዲስ ኪዳን ካህናት የመጀመሪያዎቹ ናቸው። ሁለቱን ላከ። ጴጥሮስ ሊቀ ሐዋርያት ነው። ዮሐንስ ደግሞ ፍቁረ እግዚእ ነው። በዚያ ላይ ጴጥሮስ ካገቡት መሃል ነው፣ ካገቡት መሃል ነው። ዮሐንስ ደግሞ ከደናግል ወገን ነው። ስለዚህ ለክርስቶስ የሚታዘዙና ክርስቶስን የሚያገለግሉ ከሁለቱም ወገን ሊመረጡ እንደሚችሉ ያስረዳል ማለት ነው። ካገቡትም ካላገቡትም። ታስታውሱ ከሆነ ደብረ ታቦርም ከነቢያት ሙሴና ኤልያስን ሲያመጣ ሙሴ ያገባ ኤልያስ ያላገባ ነው። ከሐዋርያት ጴጥሮስ ያገባ ዮሐንስ ያላገባ ነው። ሙሴ ሊቀ ነቢያት ነው፣ ኤልያስ ሊቀ ነቢያት አይደለም። ጴጥሮስ ሊቀ ሐዋርያት ነው፣ ዮሐንስ ሊቀ ሐዋርያት አይደለም። የተሾመና ያልተሾመ፣ ያገባና ያላገባ ሰው ቤተክርስቲያን ውስጥ ሊኖር እንደሚችል እንደሚያገለግል ምስጢሩ ያሳያል ማለት ነው። ስለዚህ ሁለቱን ላካቸው፣ እንዲህ አላቸው፣ ወደፊት ለፊት ወዳለችው ሀገር ሂዱ፣ ቤተፋጌ በምትባለው ሁለት አህዮች፣ አንዲት አህያ ከነውርንጫዋ ታስራ ታገኛላችሁ አላቸው። እና ፈታችሁ አምጡልኝ፣ ፍትሕወን ወአምጽእወን ሊተ፣ ፈታችሁ አምጡልኝ። ለምንድን ነው ካላችሁ፣ ሰው ከጠየቃችሁ ጌታቸው ይፈልጓቸዋል በሏቸው አላቸው። ሊቃውንተ ቤተክርስቲያን እንደሚናገሩት እነዚህ ሁለቱ አህዮች ሌባ ሰርቆ ያሰራቸው ናቸው በቤተፋጌ። ስለዚህ ጌታቸው ይፈልጋቸዋል ካላችሁ አሃ የአህዮቹ ባለቤት መጥቷል ማለት ነው ብሎ ሌባው ሩጦ ያመልጣል እንጂ የሚከለክላቸው የለም። ምክንያቱም ሌባ ባለቤት ሊሆን አይችልም። ባለቤቱ ከመጣ ስለሚጠፋ ጌታቸው ይፈልጋችኋል በሏቸው። አንድም ጌታቸው ማለት በተፈጥሮ ፈጥሮ የሚገዛቸው ጌታ ክርስቶስ ይፈልጋቸዋል ማለት ነው። እንዲህ በሏቸው ብሎ ላካቸው። ወደ የት? ወደ ቤተ ፋጌ። ይህንን መምህራነ ቤተክርስቲያን በቅዱሳት መጻሕፍት ትርጓሜ እነዚህ አህዮች የአዳምና የዘሩ፣ የአዳምና የልጆቹ ምሳሌዎች ናቸው። ጴጥሮስና ዮሐንስ የካህናት ምሳሌዎች ናቸው። ቤተፋጌ ደግሞ የሲኦል ምሳሌ ናት። ወደ እኔ አምጡልኝ፣ ወደ ቤተ መቅደስ ይዟቸው ሊገባ ነውና ቤተ መቅደሱ ደግሞ የገነት ምሳሌ ናት። ወደዛ ስለማስገባቸው ፈታችሁ አምጡልኝ። ይሄ ማለት ምን ማለት ነው? ነፍሳት ከሲኦል ባርነት ነፃ የሚወጡበት ጊዜ መድረሱን ያስረዳል። ከቤተ ፋጌ አውጧቸው ከታሰሩበት። ሌባ እነዚህን አህዮች ሰርቆ ያሰራቸው ሌባ ዲያብሎስ ነው። ስለዚህ ዲያብሎስ ለምንድን ነው ካላችሁ የፈጠራቸው ጌታ ከሲኦል አውጥቶ ወደ ገነት ሊያስገባቸው ይፈልጋቸዋል ነፍሳትን ብላችሁ ከዲያብሎስ ማርካችሁ አምጡልኝ ብሎ ደቀ መዛሙርቱን ላካቸው። ከዚያም በኋላ አህያዋን አመጡለት። በአህያዋ ተጭኖ ሲሄድ እልል እያሉ ቅድም ሕፃናቱም እህታችንም እንደዘመሩልን ሆሳዕና በአርያም ለወልደ ዳዊት፣ በአርያም በሰማይ በልዕልና በክብር ለሚኖር ለዳዊት ልጅ ምስጋና ይገባዋል። ሆሳዕና መድኃኒት መባል ይገባዋል። ወይም አሁን አድን፣ አሁን አድነን እንፈልጋለን እያሉ አመሰገኑት ይላል። ወደ ትምህርታችን ርዕስ ስንደርስ ልብሳቸውን ጎዘጎዙለት ይላል።
ከአህዮቹ ከሁለቱም አህዮች ላይ ልብሳቸውን ጎዘጎዙለት እና እዚህ ላይ ተቀመጥ አሉት። አህዮቹ ላይ የሚደረገው ጥንቱን ኮርቻ ነበረ፣ እንጨት ነው፣ ይቆረቁራል። እና ልብሳቸውን የጎዘጉዙበት ምክንያት አንደኛው ኮርቻ ይቆረቁራል፣ ልብስ አይቆረቁርም፣ ይመቻል። የማትቆረቁር ሕግ ሰርተህልናል፣ እናመሰግንሃለን። የማትቆረቁር ሕግ ሰራሁላችሁ ሲል ልብሳቸውን እንዲያነጥፉለት አድርጓል ማለት ነው። ልባቸውን አነሳስቶ ኮርቻ ይቆረቁራል፣ ልብስ ግን አይቆረቁርም። የማትቆረቁር ሕግ ሰራሁላችሁ ሲል ልብሳቸውን አንጥፈውለታል ማለት ነው። ሁለተኛው ልብስ በአካል ያለውን ነውር ይሰውራል። ልብስ የለበሰ ሰው ሰውነቱ ጠባሳ ቢሆን፣ እከክ ቢኖርበት፣ ብዙ በሽታ ቢኖርበት አይታወቅበትም። ልብሱ ይሸፍንለታል። አንተም ከባቴ አበሳ ነህ፣ በደላችንን ሸፍነህ ሳትገልጥብን በሰው አንተ እያወክ እንዲሁ ታግሰህን ትኖራለህ እና ከባቴ አበሳ ነህ ሲሉ ልብሳቸውን ጎዝጉዘውለታል ይላል። ከዚያ በጣም የሚገርመው ነገር ግን ምንድን ነው? ለሱ ብቻ ሳይሆን ለአህያዋም ጎዘጎዙለት። ከታች እንኳን አንተ ቀርቶ የተቀመጥክባት አህያ መሬት ሊነካት አይገባም፣ ክብር አላት ብለው ልብሳቸውን ጎዘጎዙለት ይላል። አሁን ተመልከቱ፣ በዚህ ዘመን ያሉ ከሃይማኖት የወጡ ወንድሞቻችንና እህቶቻችን ቅዱሳንን ለምን እናከብራለን ሲሉ በጣም ይገርመኛል። መጽሐፍ ቅዱስ እኮ በክርስቶስ ያመኑ ሰዎች እንኳን ቅዱሳንን አህያ ሲያከብሩ ነው ያየነው። ክርስቶስ ተቀመጠባት ብለው እኮ ነው ያከበሯት። እኛም እኮ ቅዱሳን የምናከብራቸው ክርስቶስ አድሮባቸዋል ብለን ነው። እና መጽሐፍ ቅዱስ ውስጥ ጌታ የተቀመጠባትን አህያ ሰዎች ሲያከብሩ ካየነ እነሱ የያዙት መጽሐፍ ውስጥ ቅዱሳንን ማክበር ምንድን ነው የሚያስጨንቀው? ያን ያህል መከራ የተቀበሉ ቅዱሳን እመቤታችን እሺ አምላክን የወለደች 9 ወር ከ5 ቀን በማኅፀኗ የያዘች እመቤታችንን ማክበር ምንድን ነው የሚያስገርመው? ለአህያ ልብስ ያነጠፈ ሰው ለእመቤታችን ቢሰግድ ምንድን ነው ችግሩ? እና ይገርማል። አንዳንዴ ሕሊናችን በጣም ዘወር ሲል ትክክለኛውን እውነት እንዳንረዳ ያደርገናል እንጂ በግልጥ የምናየው ነገር እንኳን አንተ የተቀመጥክባት አህያ መሬት ሊነካት አይገባም ብለው አነጠፉለት። ተመልከቱ። አንድ ሰው ክርስቲያን የሚባለው ከክርስቶስ ሲማር ነው። ትሕትናን፣ ፍቅርን፣ ርኅራኄን፣ እውነተኛነትን፣ ሐቅን፣ ፍትህን፣ ይቅርባይነትን ይህን ሁሉ ከክርስቶስ ከተማረ ክርስቲያን ይባላል። እነዚያ ሰዎች አምላክነቱን አምነው ነው። አምላክ ሲሆን በዘባነ ኪሩብ የሚቀመጥ ሲሆን ከአብና ከመንፈስ ቅዱስ ጋር ምስጋና የሚገባው ሲሆን እንዴት በአህያ ላይ ተቀመጠ? ተመልከቱ። በረቂቃን መላእክት ጀርባ ተቀምጦ ሲሰለስ ሲቀደስ የሚኖር፣ በፊቱ መላእክት ለመቆም የማይቻላቸው፣ በሚያስፈራ እና በማይታይ ብርሃን ውስጥ የሚኖር ጌታ በአህያ ላይ ምን አስቀመጠው? አህያ እኮ ድንጋይ የሚጫንባት ናት። እኛ በምናውቃት ክብር የሌላት ፍጥረት ናት። ሰው አያከብራትም በብዙ መንገድ እና እንዲያውም ከብዙ ጭነት የተነሳ ጀርባዋ የሚላጥ ናት፣ መከራ የበዛባት እንደዚህ ናት። እና ሰው ሁሉ የሚንቃት፣ ሰው እንኳን የሚንቃት እንዴት አምላክ ሊቀመጥባት ቻለ ብለው አሰቡና፣ ስለዚህ እኛን ለማዳን ሲመጣ ትሕትና እያስተማረን ነው። ስለዚህ እሱ ትሕትና ካስተማረ፣ በአህያ ላይ ተቀምጦ ካስተማረ፣ እኛ ደግሞ ልብሳችንን እናነጥፍለት። የእሱ እግር አይደለም የአህያዋ እግር ልብሳቸውን እንዲረግጥ አደረጉ እነዚህ ሰዎች። አሁን በዚህ ዘመን ያለ ሰው አብዛኛው አለባበሱ ነጭ ነው እንደምታውቁት። ቆሻሻ ልብስ አይለብስም። በጣም ተጠንቅቆ ነው። ከነፍሱ ንጽህና ይልቅ ለስጋው ንጽህና በጣም ያደላል። ሁሉም ሰው አብዛኛው ሰው አንድ ሳምንት አያልፈውም ገላውን ለመታጠብ፣ የቆሸሸ ልብስ በታሪክ አይለብስም። የሚጨነቀው ለዚያ ስለሆነ ነፍሱ ግን እጅግ በጣም ቆሽሻለች አብዛኛው ሰው። እና የውጭ ንጽህና ደግሞ ወደ ውስጥ አይሄድም። የውስጥ ንጽህና ነው ለውጭ የሚተርፈው። አባቶቻችን ነፍሳቸውን ስለቀደሱ ልብሳቸው አይታጠብም፣ ሲቀርቡት ግን መዓዛው እጅግ በጣም የሚያውድ ነው። እኛ ደግሞ ልብሳችን እናጥበዋለን፣ ነፍሳችን አትታጠብም። በዚህ ምክንያት ሕይወት ሁሉ ምስቅልቅል ይላል። እና ሰው ትሁት የሚባለው ለልብሱ መጨነቅ ሲያቆም ነው። ንጹህ አትልበሱ ለማለት ሳይሆን አሁን በየሆነ ቦታ አሁን በኮቪድ ምክንያት ሰው አይቀራረብም እንጂ አትግፋኝ፣ አትግፊኝ ምናምን ይባባላል። ጨርቄን ረገጥከው ይባባላል ሰው። ለምንድነው ጭቃ ታስነካብኛለህ? በታሪክ ሰው የማይፈልገው ነገር ቢኖር ሰው ልብሱን በእግሩ እንዲረግጥበት አይፈልግም ማንም ሰው። እነዚህ ሰዎች ግን ልብሳቸውን ለአህያ አስረገጡ። ለምን?
እሱ እንኳን አህያ ላይ ከተቀመጠ ወደዚህ ዓለም ከመጣ ከዙፋን ወርዶ በበረት ከተኛ እኛ ልብሳችን ብናነጥፍለት ምን ቁም ነገር ነው ብለው ትሕትና ከክርስቶስ ተማሩ። እና እንግዲህ እውነት ለመናገር በክርስትናው ጎዳና እንሂድ ካልን ከክርስቶስና ከቅዱሳኑ ከእመቤታችን ትሕትናን መማር፣ እሷ አምላክ ሲሆን በአህያ ላይ መጫኑ፣ በበረት መተኛቱ፣ እሷ የአምላክ እናት ስትሆን ወደ ግብፅ መሰደዷ፣ በበረት መውለዷ፣ መራቧ፣ መጠማቷ ይሄ ያስገርማል። የእሱ ሲሆኑ ቅዱሳኑ ፈጣሪያቸው ወደ በጣም ቅርብ የሚቀርባቸው ወዳጃቸው አምላካቸው ሰማይና ምድርን ፈጥሮ የሚገዛ ውቅያኖስን በእፍኙ የሚሰፍር ሲሆን መጠማታቸው ይገርማል ይገርማል። እና ይህንን እንማርበታለን። ልብሳቸውን ለሱም ለአህያዋም ጎዘጎዙላቸው፣ እንዲህ አድርገው አከበሩት። ከዚያ እንዲህ ተብሎ በነቢዩ የተነገረው ይፈጸም ዘንድ በልዋ ለወለተ ጽዮን ነዋ ንጉሥኪ ንጉሥኪ ጻድቅ ወየዋህ ይመጽእ ኀቤኪ እንዘ ይጼዐን ዲበ እድግት ወዲበ ዕዋላ፣ በአህያይቱና በአህያይቱ ውርንጫ ላይ ተጭኖ ይመጣል ተብሎ በነቢዩ እንደተነገረው በአህያዋ ተጭኖ ሆሳዕና በአርያም እየተባለ ከኢየሩሳሌም ወደ ቤተ መቅደሱ ይጓዝ ጀመረ ማለት ነው። እንግዲህ እንደ ሰውነቱ በአህያ ላይ ተጭኖ አየነው። ሰው ብቻ ስላልሆነ ፍጹም አምላክም ስለሆነ ደግሞ በሁለቱም አህዮች ላይ በተመሳሳይ ሰዓት ተቀመጠባቸው። አንድ ሰው ሁለት አህያ ቢቀርብለት ከሁለቱም አህያ ላይ በአንድ ጊዜ ሊጫን አይችልም። መጀመሪያ ከአንደኛዋ ከዛ ቀጥሎ ከሁለተኛዋ ነው ሊጫን የሚችለው። እሱ ግን ሰው እንደመሆኑ አየነው፣ ዳሰስነው፣ ተመለከትነው። በአህያም ላይ ተጭኖ አየነው ማለት ቦታ የማያስፈልገው፣ እንደምታውቁት ዓለም ሳይፈጠር ጌታ ምን ላይ ነበር? እግዚአብሔር ምን ላይ ቆመ ቢባል መቆሚያ አያስፈልገው። ራሱ እግዚአብሔር ሀገርና ዓለም ነው። ስለዚህ መቀመጫ አያስፈልገውም። መቀመጫ የሚያስፈልገው ለፍጡር ነው። እንደ ሰውነቱ ከአህያ ላይ ተቀምጦ ተመለከትነው። እንደ አምላክነቱ ደግሞ ከሁለቱም አህዮች ከአህያዋና ከውርንጫዋ ላይ በተመሳሳይ ሰዓት ተቀምጦ ተመለከትነው። ስለዚህ ፍጹም ሰው ፍጹም አምላክነቱን ገለጠልን። ሊቃውንተ ቤተክርስቲያን እንደሚነግሩን በልዋ ለወለተ ጽዮን ነዋ ንጉሥኪ ጻድቅ ወየዋህ፣ የባሕርይ አምላክ የዋህ የሆነ ወደ አንቺ ይመጣል በአህያና በአህያይቱ ውርንጫ ላይ የሚለውን ሲተረጉሙ ወለተ ጽዮን ያለውን ወለት እስራኤል ናት፣ ጽዮን ደግሞ ኢየሩሳሌም ናት። ስለዚህ ወለተ ጽዮን ማለት የጽዮን ልጅ ማለት የኢየሩሳሌም ሰዎች፣ የእስራኤል ሰዎች እንዲህ ተብሎ የተነገረውን አስተውሉ። በሀገሪቱ ሰዎቹን መናገር ነው። የዚህ ሀገር ልጅ የዚህ ሀገር ልጅ እንደሚባለው ማለት ነው። አንድም ደግሞ ጽዮን የተባለችው ሕግ ናት። የሕግ ልጆች በነቢያት የተነገረውን አስተውሉ፣ ጌታ በአህያ ላይ ተጭኖ እንደሚመጣ ትንቢት ተነግሯል ብሎ ወንጌላዊ ይጽፍላቸዋል። ጽዮንን ሕግ አላት። እናት ልጆቿን ሰርታ ቀጥታ እንድታሳድግ ሕግም ልጆቿን ሰርታ ቀጥታ ስለምታሳድግ የሕግ ልጆች በሕግ የነበራችሁ የነቢያትን ትንቢት የምታውቁ እነሆ ንጉሥ ክርስቶስ በአህያ ላይ ተጭኖ ይመጣል ተብሎ የተነገረው ትንቢት ደረሰ፣ ተፈጸመ አሏቸው። ስለዚህ በሁለቱም አህዮች በአህያዋና በውርንጫዋ ላይ ተጭኖ ወደ ኢየሩሳሌም ቤተ መቅደስ፣ ከኢየሩሳሌም እስከ ቤተ መቅደሱ ሄደ። ከኢየሩሳሌም እስከ መቅደስ ያለው ርቀት 16 ምዕራፍ ነው። 16 ምዕራፍ በእኛ በዚህ ዘመን አነጋገር ኪሎ ሜትር እንደማለት ያለ ነው። 16 ምዕራፍ ነው። 14ቱን በእግሩ ሄዷል። ከዛ ስንት ቀረ? ሁለቱን በትልቁ አህያ በእናቲቱ ላይ ተጭኖ ሄደ። ከዚያ መቅደሱን ሶስት ጊዜ ዙሮ ነው ወደ መቅደሱ ውስጥ የገባና ሶስት ጊዜ ደግሞ መቅደሱን ሲዞር በውርንጫዋ ላይ ተጭኖ ነው። 14ቱን 10ሩን በእግሩ፣ 14ቱን በእግሩ፣ ሁለቱን በእድግት ወይም በአህያዋ በትልቂቱ አህያ ላይ፣ መቅደሱን ሶስት ጊዜ በትንሿ በውርንጫዋ አህያ ላይ ተጭኖ ዞሯል ማለት ነው። ይህንም ዝም ብሎ እንዲሁ የተጻፈ አይደለም። 16 ምዕራፍ መሆኑ በራሱ ምስጢር አለው። ሶስት ጊዜ መቅደሱን መዞሩ ምስጢር አለው። 14ቱን በእግሩ መሄዱ 10ሩ የአስሩ ቃላት ምሳሌዎች ናቸው። በኦሪት እግዚአብሔር አምላክህን ሌላ አምላክ አታምልክ ከኔ ውጭ፣ የእግዚአብሔርን ስም በከንቱ አትጥራ፣ ሰንበትን አክብር፣ አባትና እናትህን አክብር፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ የባልንጀራህን ቤት አትመኝ የሚሉት አስርቱ ትእዛዛት የእነዚህ ምሳሌዎች ናቸው። አስሩ።
አራቱ ደግሞ የኪዳናት በዘመነ አበው የነበሩ ከክርስቶስ መምጣት በፊት የነበሩ የኪዳናት ምሳሌዎች ናቸው። እነዚህም ኪዳናት አራት ናቸው። አንደኛው ኪዳነ ኖህ ይባላል። ኪዳነ ኖህ በመርከብ ከማይ አይህ ከጥፋት ውሃ ከዳነ በኋላ እሰይም ቀስቴ በውስተ ደመና ከመ ኢያማስና ለምድር በማየ አይህ፣ ዳግመኛ ምድርን በፍል ውሃ እንዳላጠፋት ቃል ኪዳን ገባውልህ ብሎት ከመርከብ ወጥቶ መስዋዕት ሰውቷል ኖህ። ስለዚህ ኪዳነ ኖህ ይባላል ቀስተ ደመናው። ሁለተኛው ክህነተ መልከ ጼዴቅ ነው። ህብስተ አኮቴት ጽዋ በረከት በዚያ እያስታኮተ እግዚአብሔርን የሚያመሰግንበት ከእግዚአብሔር ያገኘው ክህነት ነበረው። ይኸውም እግዚአብሔር እኛን እስከሚመጣ ድረስ በክህነተ መልከ ጼዴቅ እንደታረቀን እየተጽናናን እንድንቆይ እንዳደረገን ያስረዳልና ሁለተኛው ክህነተ መልከ ጼዴቅ ነው። ሶስተኛው ግዝረተ አብርሃም ነው። መጥቼ ጥምቀትን መስርቼ የኔ ልጆች እስካደርጋችሁ ድረስ ከኔ ጋር ያላችሁ ህብረት እንዳይቋረጥ በግዝረተ አብርሃም በኩል ቃል ኪዳን ገባሁላችሁ። የተገዘረ ሁሉ የእግዚአብሔር መሆኑ በዚህ ይታወቅ ብሎ ግዝረተ አብርሃምን ሰራልን። ሶስተኛውና አራተኛውና የመጨረሻው ጥምቀተ ዮሐንስ ነው። የዮሐንስ ጥምቀት የልጅነትን ጥምቀት እስከምታገኙ ድረስ እየተጽናናችሁ ቆዩ። እራት እስከሚደርስ ድረስ ሰው መክሰስ ወይም መቆያ እየበላ እንደሚቆየው እግዚአብሔር በኪዳነ ኖህ፣ በክህነተ መልከ ጼዴቅ፣ በግዝረተ አብርሃምና በጥምቀተ ዮሐንስ እያጽናናን ቆየ ማለት ነው። ስለዚህ 10ሩ የአስሩ ትእዛዛት፣ አራቱ ደግሞ የአራቱ ኪዳናት ምሳሌዎች ናቸው ማለት ነው። 14ቱ በእግሩ የሄደው ማለት ነው። ሌላኛው ቤተ መቅደሱን በሁለቱን በእድግት ወይም በአህያዋ ላይ፣ ቤተ መቅደሱን ደግሞ በውርንጫዋ ላይ ሶስት ጊዜ ዞሯል። ሶስቱ የሶስትነት ወይም የስላሴ ሶስትነት ምሳሌ ነው። በጠቅላላ አበው እንደሚነግሩን 5500 ዘመን ወይም ደግሞ በፍዳ የኖርንበት 5500 ዘመን ለ400 ሲካፈል 14 14 ደርሶ 100 ይጎለዋል። 14 14 ደርሶ 5500 ዘመን ለ400 ሲካፈል 14 14 ደርሶ 100 ይጎድለዋል። ይሄ ምን ያሳያል? 14ቱ እሱ የሄደበትን ጎዳና የሚመለከት ሲሆን ያ ሲካፈል 5500 ዘመን እንዲሆን እንደገና ሲመለስ ይህ ዘመን ሲፈጸም 5500 ዘመን ሲፈጸም ሰው ሆኖ በአህያ ተጭኖ በመስቀል ተሰቅሎ እንዳዳነን የሚያስረዳ ምስጢር ያለው ነው ማለት ነው። እንግዲህ ጌታችን ካላጣው ነገር አስቀድመን እንደተናገርነው በዘባነ ኪሩብ የሚቀመጥ ነው። ከዚህስ በዚህ ዓለም ቢመጣ ሌላ ክብር ያላቸው ነገሮች የሉም ወይ? ለምን በአህያ ተቀመጠ የሚል ጥያቄ ሊነሳ ይችላል እና ስለሱ ምስጢር እንነጋገር። በአህያ የተቀመጠበት ምክንያት አስቀድሜ እንደተናገርኩት አንደኛው ትንቢቱ ይፈጸም ዘንድ ነው። ነቢዩ ኢሳይያስና ነቢዩ ዘካርያስ ሁለቱ ትንቢት ተናግረዋል። በልዋ ለወለተ ጽዮን ነዋ ንጉሥኪ ጻድቅ ወየዋህ ይመጽእ ኀቤኪ እንዘ ይጼዐን ዲበ እድግት ወዲበ እዋላ ብለው ስለተናገሩ የባሕርይ አምላክና የዋህ ንጉሥሽ በአህያይቱና በውርንጫይቱ ላይ ተጭኖ ይመጣል ብላችሁ ለጽዮን ልጅ ለእስራኤል ልጆች ንገሯቸው ብለው ነቢያቱ ስለተናገሩ፣ በሌላም አንቀጽ ነቢዩ ኢሳይያስ አጠፍእ ሰረገላ እምኤፍሬም ወአፍራሰ እምይሁዳ፣ ከይሁዳ ከኤፍሬም ሰረገላን አጠፋለሁ ከይሁዳም ፈረስ አጠፋለሁ ብሎ ትንቢት ተናግሯል። ይሄ ማለት ሰረገላና ፈረስ በፈረስና በሰረገላ አልመጣም በአህያ ነው የምመጣ ማለት ነው። እንዲህ ብሎ በነቢያት ስለተናገረ ትንቢቱ ይፈጸም ዘንድ ነው ማለት ነው። ሁለተኛው ግን ምሳሌው ይፈጸም ዘንድ ነው። ምሳሌው ነቢያት አስቀድመው የነበሩ ነቢያት ዘመኑ የጸብ ወይም ደግሞ የጦርነት ዘመን ከሆነ በፈረስ ተጭነው ይታዩ ነበር። ዘመኑ የሰላም ዘመን ከሆነ ግን በአህያ ላይ ተጭነው ይታዩ ነበር። ስለዚህ ዘመኑ ዘመነ ሰላም ነው። ዘመነ ሰላም ደረሰ። አምላክ ተሰቅሎ ስጋውን በልታችሁ ደሙን ጠጥታችሁ ሕይወት የምታገኙበት፣ ሰላም ክርስቶስን የሰላም አለቃ ክርስቶስን የምታገኙበት፣ ከዲያብሎስ ባርነት ተላቃችሁ ሰላማውያን የምትሆኑበት ዘመነ ሰላም ደረሰ ሲል በአህያ ላይ ተጭኖ ታይቷል ማለት ነው። ነቢያት አስቀድመው ይሄን ያደርጉ ስለነበረ ግን ትንቢቱ ምሳሌው ይፈጸም ዘንድ ብቻ ሳይሆን ምስጢርም ስላለው ነው በአህያው ላይ መጫኑ። ምን ምስጢር አለው ቢባል አንደኛ በአህያ የተቀመጠ ሰው ሸሽቶ አያመልጥም፣ አሳዶም አይዝም። አህያ መሮጥ አትችልም። ወይም ደግሞ በአህያ ላይ የተጫነ ሰው ሩጦም አያመልጥም ጠላት ቢመጣበት። ስለዚህ ምን ምስጢር ያሳያል ይሄ? እኔም በአህያ ላይ የተጫንኩበት ምክንያት ካልሹኝ አልገኝም፣ ካልፈለጉኝ አልገኝም፣ ከፈለጉኝ ግን አልታጣም። በዚያ ላይ በአህያ የተጫነ ሰው ጠላት ቢመጣበት እንዳያመልጥ እኔም በፈቃዴ ልሞት ነው የመጣሁት እንጂ ከሞት ላመልጥ አልመጣሁም። ስለዚህ በፈቃዴ ነፍሴን ከስጋዬ ልለይ ነው የመጣሁት ብሎ ሲነግረን በአህያ ላይ ተጭኗል ማለት ነው። ሁለተኛው እለ ከመ እንተ አድግ ነፍስቶሙ፣ አህያ የቅዱሳን ምሳሌ ናት። በእኛ ዘመን ስድብ አደረግነው እንጂ ልዩ ልዩ ነገር የሚሰጣት እንስሳ ናት አህያ። እለ ከመ እንተ አድግ ነፍስቶሙ፣ የነፍሳቸው ሰውነታቸው እንደ አህያ ሰውነት ነው ማለት መከራ የሚችል ነው። የአህያ ሰውነት መከራ እንዲችል የቅዱሳንን መከራ ሰውነት ይችላል፣ መከራ ይችላል ሰውነታቸው። ያልተቀበሉት መከራ የለም። እነ ቅዱስ ጊዮርጊስ በወፍጮ ተፈጭተው በኤድራስ ተራራ ተዘርተዋል። ይህን ሁሉ መከራ ተቀብለው እና አህያ የሁሉ ጀርባዋ ቢላጥ የፈለገ ቢሆን ሩጬ ላምልጥ አትልም። ቅዱሳንም መከራው ቢበዛ ከክርስቶስ አምላክነት አይወጡም። እስከ ሞት ድረስ የታመኑ ናቸው። ስለዚህ በንጹሐን ምዕመናን አድሬባቸው እኖራለሁ። እንደ አህያ ትሑታን ለሆኑ መከራውን በሚታገሱ ምዕመናን ላይ አድሬ የምኖርባቸው ነኝ ሲል በአህያ ላይ ተጭኖ ታይቷል ማለት ነው። ከዚሁ ጋር ተያይዞ የቤተክርስቲያን ሊቃውንት በብዙ መንገድ ነው የሚተረጉሙት እና አንደኛው ደግሞ የአህያ ጠባይ ወደኋላ መመልከት ትችላለች። አህያ ፊት ለፊት ፊት ለፊት እያየች ዓይኗ በጀርባ በኋላ የሚመጣውን ማየት ይችላል። በአራት አቅጣጫ ማለት ነው ማየት ትችላለች። ስለዚህ የቅዱሳንም እይታቸው በአራቱም አቅጣጫ፣ አንድ አቅጣጫ ብቻ አያዩ፣ ሁሉን ነገር ያስተውላሉ። ስለዚህ ሁሉን በሚያስተውሉ በሚመረምሩ ሁሉን አቅጣጫ አይተው በክርስቶስ በሚያመልኩ ምዕመናንና ቅዱሳን ላይ አድሬባቸው እኖራለሁ ሲል አምላካችን በአህያ ላይ ተጭኖ ትሕትናውን ገልጧል ማለት ነው። እንግዲህ ሌላኛው ከሁሉ በላይ የሚገርመው ነገር ምን መሰላችሁ? ጌታችን ሰማይና ምድር የማይችሉት አምላክ እንደሆነ የታወቀ፣ ግን በዚህ ዓለም የቻሉት ነገሮች አሉ። እስኪ እንቁጠራቸው። ወደዚህ ዓለም ስጋ ለብሶ ሲመጣ ጌታ ሰማይና ምድር የማይችሉትን ጌታ የተሸከሙት አሉ። ለመጀመሪያ ጊዜ የተሸከመችው እመቤታችን ናት። ሁለተኛ ማን የተሸከመው? ከእመቤታችን እቅፍ ሲወርድ ከዚች መሬት ላይ ነው ያረፈው። መሬት ተሸክመዋለች። ከመሬት ቀጥሎ በአህያ ላይ ተጭኗል። አህያ ችለዋለች። በመጨረሻ በመስቀል ተሰቅሏል። መስቀል ችለዋለች። አራተኛ መቃብር ችሎታል። መቃብር የአንድ ሰው አንድ ሰውን የሚቀብር መቃብር በዚያ ተወስኖ አድሯል። አሁን ተመልከቱ፣ ምን ያሳያል ይሄ? ምን ያሳያል ብትሉኝ፣ የመጀመሪያው ክርስቶስን የሚሸከመው ማን ነው? መሸከም የሚችል ማን ነው? ክርስቶስ አድሮበት የሚኖር ማን ነው ብትሉኝ፣ እነዚህ ሁሉ የቻሉት የንጹሐን ምሳሌዎች ናቸው። አንደኛ እመቤታችን ንጽሕት በመሆኗ ነው አምላክን የወለደችው። ንጽሕና ትልቅ ጉልበት ነው። ምንም ነገር እንድንችል ዘአልቦ ዘይሳኖ ዘይክል ኩሎ ወአልቦ ዘይሳኖ እንሆናለን። ንጹሕ የሆነ ሰው ሁሉን ማድረግ ይቻለዋል። ሁሉም ማድረግ ጌታን መሸከም ነው እና ንጽሕና ትልቅ ጉልበት መሆኑን በእመቤታችን አይተናል። ከዚያ ደግሞ ወርዶ በዚህ ምድር ላይ ተመላልሷል። ምድር ቻለችው። ከዚያ በኋላ በአህያ ተጭኗል። በመቃብር አድሯል። መቃብርን አባ ጊዮርጊስ ዘጋስጫ መቃብር ጌታ የተቀበረባት መቃብር የቤተክርስቲያን ምሳሌ ናት ይላል። የቤተክርስቲያን ምሳሌ ናት። በራስጌና በግርጌ በኩል የነበሩት መላእክት የገባሬ ሰናይ ዲያቆንና የንፍቅ ዲያቆን ምሳሌዎች ናቸው ይላል። ጴጥሮስና ዮሐንስ ወደ መቃብር የሄዱት የሊቀ ጳጳስና የኤጲስቆጶስ ምሳሌዎች ናቸው ይላል። ዮሴፍና ኒቆዲሞስ የገባሬ ሰናይ ቄስና የንፍቅ ቄስ ምሳሌዎች ናቸው። መቃብሩም የቤተክርስቲያን ስጋው የጌታ ስጋ የስጋው ደግሞ ምሳሌ ነው ብሎ ይናገራል። ስለዚህ ምን እንረዳለን? ክርስቶስን የሚችሉት እንደ ቤተክርስቲያን ንጽሕት ናት፣ እመቤታችንም ንጽሕት ናት። እነዚህ ይችሉታል። መስቀሉ እንጨቱ እንዴት ጌታ እንቻለው ብንል አንደኛ እንደ ቸርነቱ ብዛት፣ ሁለተኛ ደግሞ በንጹሐን አድሮ የሚኖር መሆኑን ያስረዳል ማለት ነው። ንጹሐን ይችሉታል፣ ቅዱሳን ይችሉታል፣ አድሮባቸው ይኖራል፣ ከእነርሱ ጋር መኖር ይችላል።
እና ንጹሕ እንድንሆን አምላከ ቅዱሳን ይርዳን። በቅዱሳን ያደረ አምላክ በእኛም አድሮብን ይኑር። ይሄ ነው። ሌላኛው ከዚሁ ጋር ተያይዞ የምናነሳው ትልቋ አህያ የእስራኤል ምሳሌ ናት። የእስራኤል ሁለተኛዋ ውርንጫዋ ደግሞ የአሕዛብ ወይም ደግሞ ትንቢት ያልተነገረላቸው ሱባኤ ያልተቆጠረላቸው የአሕዛብ ምሳሌ ናት፣ ከእስራኤል ውጭ ያሉት። ትልቋ አህያ በእስራኤል የተመሰለችበት ምክንያት ትልቋ አህያ ቀንበር ለምዳለች፣ ጭነት ለምዳለች። እስራኤልም ሕግ ለምደዋል። በሕግ ሲተዳደሩ ነው የኖሩት ማለት ነው። ትንሿ አህያ ውርንጫዋ ቀንበር እንዳለመደች እንዲሁ አሕዛብም ቀንበር ያለመዱ ናቸው። ማለት በሕግ የኖሩ አይደሉም፣ ሕግ አያውቁም። አንድም ደግሞ ትልቋ አህያ የኦሪት ምሳሌ ናት። ኦሪት የምትታወቅ ሕግ ናት። ትንሿ አህያ ደግሞ የወንጌል ምሳሌ ናት። ወንጌል ገና ላለመታወቋ ገና ያልተሰበከበት ጊዜ ስለነበረ ስላልተስፋፋች በዚህ እንደተመሰለች አባቶቻችን ያስረዱናል። ከዚህ ጋር አያይዘን የምናየው ጌታችን በአህያ ተጭኖ ሲሄድ ልብሳቸውን ያነጠፉ አለ፣ ትርጓሜውን ተመልክተናል። ሌላኛው ግን ሶስት አይነት እጽዋትን ይዘው ነው የተቀበሉ፣ እያነጠፉ ያንን ይዘው ተቀብለውታል ጌታችንን። አንደኛው ከሶስቱ እጽዋት አንዱ ሰኔል ወይም ዘንባባ የምንለው ነው። ዘንባባ ይዘው አመስግነውታል። ይኸውም ምስጢር አለው። አብርሃም ይስሐቅን፣ ይስሐቅ ያዕቆብን በወለዱ ጊዜ እግዚአብሔር ልጅ ስለሰጣቸው በደስታ ዘንባባ ይዘው እግዚአብሔርን አመስግነዋልና በብሉይ ኪዳን ትምህርት ወይም ደግሞ በብሉይ ኪዳን ታሪክ ዘንባባ የደስታ ምልክት ነው። በኋለኛውም ዘመን ዮሐንስ በራእዩ እንደነገረን ድል የነሱት የእግዚአብሔርን ሕግ የፈጸሙት ነጭ ልብስ ለብሰው ዘንባባ ይዘው ከክርስቶስ ጋር ይሄዳሉ ይላል፣ ከበጉ ጋር ይሄዳሉ። ስለዚህ ዘንባባ የድል አድራጊነት፣ የደስታ፣ የሐሴት ምልክት ነው። ስለዚህ ደስ ብሎናል፣ አንተ በመምጣትህ ደስታችን ተረጋግጧል፣ ደስታችን ነህ፣ የደስታ መፍሰሻ ነህ ሲሉ ዘንባባ ይዘው ታይተዋል ማለት ነው። ሁለተኛው ዘንባባ እሾሃማ ነው። ትምህርተ ኃይል፣ ትምህርተ መዊ አለ ሲሉ ነው። ኃይል የማድረግ፣ ሙት የማስነሳት፣ ጋኔን የማውጣት፣ ድውይ የመፈወስ፣ ትምህርተ መዊ ደግሞ ድል የመንሳት የማሸነፍ ኃይል ያለህ ነህ ሲሉ ያንን አድርገውለታል ማለት ነው። ሌላኛው ሰኔል እሳት አይበላውም ለብልቦ ይተወዋል ማለት ዘንባባው ባሕርይህ አይመረመርም ሲሉ ዘንባባ ይዘው እግዚአብሔርን አመስግነውታል። እና ዛሬም በቤተክርስቲያናችን ሰኔሉን እዚህ ላይ ራሳችን ላይ አስረን አንደኛ የደስታ ምልክት መሆኑን፣ ሁለተኛ እሾሃማ መሆኑ ደግሞ አክሊለ ሦክ ደፍቶ መከራ ተቀብሎ እንዳዳነን አክሊለ ሦኩን እንደምናስብ የምናረጋግጥበት ነው ማለት ነው። ሌላኛው ተምር የሚባል እጽዋት ይዘው ተቀብለዋል። ይሄ ተምር ወደ ሶስት የሚደርሱ ጠባያት አሉት ተክሉ። አንደኛው ልዑል ነው ማለት ረጅም ነው፣ ተምር ከፍ ያለ ነው። ሁለተኛው ፍሬው አንድ ነው፣ አንድ ተምር አንድ ፍሬ ነው የሚያፈራው። ሶስተኛውና የመጨረሻው በእሾህ የተከበበ ነው። ልዑል ነው ተምር፣ አንተም ልዑለ ባሕርይ ነህ የማይደረስብህ ነህ ሲሉ ተምር ይዘው አመስግነውታል። ከዚያ ቀጥሎ አንድ ነው ፍሬው፣ አንተም ዋሂደ ባሕርይ ነህ፣ በአካል በስም በግብር ሶስት ብትሆን በባሕርይ በሕልውና ግን አንድ ነህ ሲሉ አመስግነውታል። ሌላኛው በእሾህ የተከበበ ነው፣ ፍሬውን ለማውጣት አይመችም። ስለዚህ አጥር ስለሆነ አንተም የማይመረመር ባሕርይ ያለህ፣ አንተ ከገለጥከው በቀር ሰው ሊደርስበት የማይችል ባሕርይ ያለህ ሲሉ ይሄንን አድርገዋል። የመጨረሻው ወይራ ወይም ዘይት የምንለው ነው ይዘው ያመሰገኑት። ወይራም ሶስት ነገሮች አሉት። አንደኛው ጽኑ ነው፣ ጽኑ ነው። አንተም ጽኑዐ ባሕርይ ነህ፣ በባሕርይ ጽኑ ነህ፣ ድካም የለብህም። በለበስከው ስጋ ብትደክምም በባሕርይ መለኮት ግን ድካም የሌለብህ ጽኑዐ ባሕርይ ነህ። ሁለተኛው ዘይት መብራት ይሆናል ወይም ብሩህ ነው። አንተም ብሩሃ ባሕርይ ነህ፣ ወይም ደግሞ ወደ ዓለም የመጣኸው ጨለማውን ገፈህ ብርሃንን ልትገልጥልን ነው፣ እውነተኛ ብርሃን ነህ ሲሉ ይሄንን አድርገውለታል። ሌላኛው ዘይት መስዋዕት ይሆናል ማለት ይበራል፣ ለመስዋዕትነት ያገለግላል። ጧፍ ላይ እንደምናየው እንደሌላውም አገልግሎት ይሆናልና አንተም መስዋዕት ልትሆን ነው የመጣኸው፣ ስጋህን ቆርሰህ ደምህን አፍሰህ ልታድነን ነው ብለው አመስግነውታልና እኛም ይሄንን አስበን አባቶቻችን እንዳመሰገኑት እንድናመሰግነው፣ እንዳከበሩት እንድናከብረው የእውነታችንን ይገባናል ማለት ነው። እንዲያ ሆኖ ይሄንን እያደረጉ በእልልታ ቅድም ሕፃናቱ ሲዘምሩ ከበዓሉ ጋር እንዴት እንደተገናኘልን ሕፃናት ያመሰገኑበት በዓል ነው። እነዛ ፈሪሳውያን እየከለከሏቸው፣ ሕፃናት ግን ሆሳዕና በአርያም እያሉ አመስግነዋል። እሱም በወንጌሉ እንደሰማችሁት እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ፣ ጸላኢ ዲያብሎስን ስለ ዲያብሎስ ብለህ ማለት ዲያብሎስን ታሳፍረው ዘንድ ከሕፃናትና ከሚጠቡ፣ ሕፃናት የሚባሉት 2 ዓመት ከ1 ዓመት ተኩል በላይ የሆናቸው ነው። ደቂቅ የተባሉት ደግሞ ከእናታቸው እቅፍ ላይ ሆነው የሚጠቡ ገና ናቸው። እነዚህ ሆሳዕና በአርያም እያሉ አመስግነውታል። የእነዚህን ሕፃናት ማመስገን ስንመለከት ሌላ የምናገኘው ምስጢር አለ። አንዳንድ ሰዎች ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለውን ቃል በመያዝ ኦርቶዶክሳውያን ሕፃናትን ሳያምኑ ነው የምታጠምቋቸው፣ በ40 እና በ80 ቀን ምኑን አምነውት ነው ይላሉ። አሁን ተመልከቱ፣ ከእናታቸው እቅፍ ላይ ሆነው ሆሳዕና በአርያም የሚለው ማን ነገራቸው? ሕፃናት ክርስቶስ እንደመጣ ያውቃሉ። ሕፃናት ያውቃሉ፣ እውቀት አላቸው። በማኅፀንም ሆነው ያመሰግኑታል። እንኳን ከተወለዱ በኋላ እንዴት እንደሚያመሰግኑ በምን ቋንቋ እንደሚያመሰግኑት እኛ አናውቅም፣ እሱ ግን ያውቃል። ነቢዩ ዳዊት እንዳለው እምከርሠ እምየ አንተ አምላኪየ፣ ከእናቴ ማኅፀን ጀምሮ አንተ አምላኬ ነህ፣ አንተ አምላኬ እንደሆንክ አውቃለሁ ብሎ እንደነገረን እንዲህ ሆነው አመስግነውታልና ሕፃናት በሕፃንነታቸው ጊዜ ያምናሉ፣ ክርስቶስን ያምኑታል፣ ያውቁታል። ለዚያ ነው የምናጠምቃቸው የሚለውንም ሀሳብ በዚያው እንድንይዘው ነው። እንዲያ ሆኖ በአህያ ተጭኖ ወደ መቅደሱ ገባ። ሲገባ መቅደሱ የሻጮችና የለዋጮች የንግድ ቤት ሆኖ አገኘው ይላል። የንግድ ቤት ሆኖ አገኘው። በእርግጥ ይሄ ትምህርት በቤተክርስቲያናችን ስርዓት መሰረት በዕለተ ሰኑይ ከተደረጉት ታምራት አንዱ ነው። አንጽሖተ ቤተ መቅደስና ርግመተ በለስ። እዚሁ ጋር አያይዘን እንየውና ወደ ቤተ መቅደስ ገባ። በዚያም ርግብ የሚሸጡትን፣ ርግብና ዋኖስ የሚሸጡትን የሚለውጡትን በጅራፍ እየገረፈ አስወጣቸው። ቤትየሰ ቤተ ጸሎት ይሰመይ አንትሙሰ ረሰይክምዎ በዓተ ፈያት ወሰረቅት። ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴ ዋሻ አደረጋችሁት ብሎ እየገረፈ በስልጣኑ አስወጥቷቸዋል እና መቅደሱን አንጽቷል። እና በዕለተ ሆሳዕና ላይ ያ ሁሉ ሕዝብ እልል እያለ ከጥቂት ከፈሪሳውያን በቀር ሁሉ እልል እያለ በጣም ደስተኛ ነበር፣ ሲያመሰግን ነበረ። የሚገርመው ግን ዓርብ ቀን ያ ሁሉ ተቀየረና እንደገና ይንገስ ይንገስ ክብር ይገባዋል ሆሳዕና ሲል የነበረው እንደገና ተቀይሮ ይሰቀል ይሰቀል አለ ሰው። እና በዚህ ዓለም በክርስቶስ ያልሆነ ሰው ፍቅሩ እንደማይጸና የወረት ፍቅር እንዳለበት ያስረዳል። ካልነገሰ ይል የነበረ ሰው ካልተሰቀለ ማለት ጀመረ ማለት ነው። ስለዚህ ሁልጊዜ የክርስቶስ የሆነ ሰው በፍቅሩ መጽናት፣ ትናንትና ሲያከብረው ሲወደው የነበረውን ሰው ዛሬም ማክበር መውደድ እንጂ ጊዜ አይቶ የሚቀየር ከሆነ እስራኤልና ፈሪሳውያንን ይመስላል ማለት ነው። እና እንዲያ ሆኖ መቅደሱን አነጻ። በዚህ ውስጥ የተለየ ትርጓሜ ማየት ይገባናል። መቅደስ የተባለው ምንድን ነው? ክርስቶስ ለምንድን ነው ያንን የአይሁድ ምኩራብ ያነጻው? ምንድን ነው ምስጢሩ ሲባል የመጀመሪያው ከዚህ በኋላ መስዋዕተ ኦሪት አልፎ መስዋዕተ ወንጌል የሚሰዋበት ጊዜ ደርሷል ማለት ነው። በርግብና በዋኖስ በላምና በበግ የነበረው መስዋዕት ያበቃል። ከዚህ በኋላ የኔ ስጋና ደም የሚፈተትበት ጊዜ ደርሷል ሲል ከመቅደስ ውስጥ ያሉትን ሻጮችና ለዋጮች አስወጥቷቸዋል። ሁለተኛ መቅደሱ የጸሎት ቤት ነው እንጂ ቢሆንም የንግድ ቦታ አይደለም ብሎ ይሄንን ያስተምራቸዋል። እዛ ውጭ ግን እንደ ሊቃውንቱ ትርጓሜ መቅደስ ሶስት ትርጉም ነው ያለው። አንደኛው ህንፃው፣ ምንሰራው ህንፃ፣ ሁለተኛው የምዕመናን ጉባኤ፣ አሁን የኛ ህብረት መቅደስ ይባላል። ሶስተኛውና የመጨረሻው እያንዳንዱ ሰው ቤተ መቅደስ ይባላል። ስለዚህ ክርስቶስ ወደዚህ ዓለም ሲመጣ መቅደሱ የንግድ ቦታ ሆኖ አገኘው።
የርግብና የዋኖስ መሸጫ ሆኖ አገኘው። የሰው ልቡና ከገንዘብ ውጭ ሌላ ነገር የማያስብ ሆኖ አገኘው። ገንዘብ ካገኘ ምንም ችግር የለበትም። በመቅደሱ በሰው ልቡና ክርስቶስ ሊመሰገንበት ሲገባ አሁን የሰው ሕሊና እውነት ቢፈተሽ አሁን በእኛ ዘመን ያለው ሕሊና በሙሉ ሌሊትም ቀንም የሚያስበው ስለ ገንዘብ ብቻ ነው እና መቅደሱ መሸጫና መለወጫ ሆኗል የክርስቶስ መቅደስ። ያኛውም ቢሆን ከዚህ የተለየ አይደለም። ህንፃው በቤተክርስቲያን አካባቢ ያለው ንግድ ይታያል። አንድ ሰው ከሌላ ሃይማኖት ወደ ኦርቶዶክስ ተዋህዶ መጣ ሲባል ከሚያጨበጭበው ሰው ይልቅ እገሌ ይሄን ያህል ብር ለቤተክርስቲያን አስገባ ሲባል የሚያጨበጭበው ሰው ይበልጣል። ይሄ ማለት ምን ማለት ነው? ከሰው ይልቅ ለገንዘብ እጅግ በጣም ልዩ ቦታ በቤተክርስቲያን ተሰጥቶታል። እና ከበሮ ካልተመታ፣ ነጋሪት ካልተጎሰመ ሁሉ ሰው ለምጽዋት የማይነሳሳበት የሚያስጨበጭብበት ገንዘብ ሰጥቶ፣ አሁን ገንዘቡ እኮ ምንም አያናግርም፣ ሕያው አይደለም፣ ሙት ነው፣ ሙት ነው። እና እንዲሁም ንዋየ አመፃ የአመፃ ገንዘብ ይለዋል ጌታ። የዚህን ዓለም ገንዘብ የአመፃ ወይም ሙት ይለዋል። ለምን ሙት አለው ቢሉ የሆነ ሰው የሆነን ሰው ገንዘብ አውጥቶ ሰርቆ ሲወስድ እኔ እገሌ ነኝ አትውሰደኝ ስለማይል የሞተ ነው። እና ይሄ ልዩ ቦታ ተሰጥቶት በቤተክርስቲያን ገንዘብ አያስፈልግም ማለት ሳይሆን ግን የጣዖት ያህል የመመለክ ያህል ሆኖ ስናየው እጅግ በጣም አሳዛኝ ነው። መቅደሱ የኛ ልቡና ከሁሉ አስበልጦ እግዚአብሔርን ማምለክ ነው። መቅድመ ህሱ መንግስቶ ወጽድቆ ወኩሉ ይትዌሰከክሙ፣ ከሁሉ አስቀድሞ መንግስቱና ጽድቁን እሹ ሌላው ነገር ሁሉ ይጨመርላችኋል ብሎ ጌታ አስተምሯል። ስለዚህ በልቡናችን ውስጥ መጀመሪያ መንገስ ያለበት ክርስቶስ ነው። ገንዘብ ከነገሰ ግን እጅግ በጣም ችግር ነው። ስለዚህ መቅደሱ ቆሽሾ ዓላማውን ስቶ አግኝቶታል። እና ዛሬን ጊዜ እድሜያችን ሳለ ንስሐ ገብተን በልቡናችን የሚመላለሰውን መጥፎ ነገር አርቀን ክርስቶስ የሚነግስበት ልቡና ካደረግነው በሚገባ አምላክ አድሮብን ለክብር እንበቃለን። ያለዛ ግን እንጎዳለን። ስለዚህ መቅደሱን ያነጻበት ዕለት ነው። በግላችንም በምዕመናን ጉባኤ በማህበርም ስንሰባሰብ ወደ ቤተክርስቲያንም ስንሄድ ሁልጊዜ ኢትርሳዕ ተዘክሮተ እግዚአብሔር አምላክከ፣ በማንኛውም ጊዜ መቅደም ያለበት እግዚአብሔርን ማሰብ ነው። ከዚያ በኋላ ሌላው ይቀድም ሌላው ይከተላል ማለት ነው። በኢየሩሳሌሙ ቤተ መቅደስ ግን ንግድ ብቻ ሆኖ ነበር። ጸሎት ቁሞ ነበረ። ጸሎት ቁሞ ነበር። የእኛን ሀገር ተመልከቱ። ሀገራችን ኢትዮጵያ ከሁሉ አስቀድሞ ገንዘብ ቦታ እየተሰጠው ሲመጣ የሰው ሕይወት ከንቱ እየሆነ መጣ እና ገንዘብ ካገኘ፣ ቦታ ካገኘ፣ የሆነ ነገር ካገኘ በፈለገው መንገድ ሰው ሊገል፣ ሊያርድ፣ ሊያፈናቅል እንዲህ ይችላል ማለት ነው። ለምን? ገንዘብ ነው። አምልኮተ እግዚአብሔር ተረስቷል። ሀገራችን እኮ የቅዱሳን ምድር ሆና የኖረችው አምልኮተ እግዚአብሔር ስለጸና ነው። አሁን አምልኮተ እግዚአብሔር እየጠፋ ሲመጣ ገንዘብ እየነገሰ የሰው ሕይወት ከንቱ እየሆነ ስብዕና፣ ርኅራሄ፣ ኦርቶዶክሳዊነት፣ ሃይማኖት ምናምን የሚባለው ነገር ዋጋ እያጣ መጣ ማለት ነው። ስለዚህ ከሁሉ አስቀድሞ እግዚአብሔር መታሰብ አለበት። ሰው ይበልጣል። ሰውን መውደድ ይበልጣል ከሁሉ። አምላክም ወደዚህ ዓለም የመጣው ሰውን ወዶ ነው። ደግሞ የወደደው እንደሚወደድ ሆኖ ተገኝቶ ሳይሆን እኛስ ቢያንስ ምንም የማያረጉንን፣ የማይጎዱንን፣ የማይመቱንን፣ የማይሰርቁንን ቢያንስ እንደዚህ መርጠን እንኳን መውደድ ያለ ነገር ነው። ጌታ ግን የወደደም እነማንን ነው ቢባል የሚሰቅሉትን፣ የሚገፉትን፣ ከሀገራችን ውጣልን ብለውታል። አጋንንቱን ከሰዎቹ አስወጥቶ ወደ እሪያዎቹ ሲያስገባ ከሀገራችን ወጥተህ ሂድልን ብለውታል። ሀገር የሰጣቸው እሱ ነው። ሀገርን የፈጠረ እሱ ነው። ግን ከሀገራችን ውጣልን አንፈልግም፣ የሚመቱትን በጥፊ የሚመቱትን እነዚህን ነው የወደደ። ስለዚህ እሱ እነዚህን ወዶ ካሳየ እኛ ከሁሉ አስቀድሞ ከገንዘብ በፊት ሰውን መውደድ ካልተማር የክርስቶስ መሆን አይቻልም። ይህንን ያስተምረናል። ስለዚህ መቅደሱን ያነጻበት ዕለት ዕለተ ሰኑይ ነው ማለት ከሆሳዕና ቀጥሎ ያለው ሰኞ ነው። ታሪኩ ግን የሚተረከው ዛሬ ነው ማለት ነው። ስለዚህ አንጽሖተ ቤተ መቅደስ በምዕመናን ጉባኤ በራሳችን በቤተ ክርስቲያን ጣዖት ማምለክ ቀርቶ እግዚአብሔር መመለክ አለበት። ለክርስቶስ ስጋና ደም ቦታ መሰጠት አለበት። ለትምህርተ ወንጌል ቦታ ሊኖር ይገባል። ይሄንን እንድናደርግ ጌታ አስተምሮናል። ሁለተኛው ርግመተ በለስ ነው። ተርቦ ወደ በለሷ ሄደ እና ሲሄድ በለሷ ሳታፈራ አገኛት እና ይሄንን በሚገርም ሁኔታ ነው ሊቁ ቅዱስ ዮሐንስ አፈወርቅ የተረጎመው። የመጀመሪያው በነጋ ጊዜ ነው ወደ በለሷ የሄደ ይላል። ሲነጋ በለስ የተባለችው፣ በለስ የተባለው አዳም ነው፣ ወይም ደግሞ የአዳም ልጆች ናቸው፣ ቤተ እስራኤል ናቸው። ወደ ቤተ እስራኤል የመጣው ጌታ ሲነጋ ነው ማለት ጨለማው ሲያልፍ። በጨለማ ከባዱ ነገር አንደኛ ብርሃን አለመኖሩ ጨለማ ነው። ሁለተኛ ደግሞ ሌሊት ይቀዘቅዛል፣ ሁልጊዜም ቢሆን ውርጭ አለ። ስለዚህ ቀዝቃዛ ውርጩና ጨለማው ሲያልፍ እሱን አሳልፎ ወደዚህ ዓለም መጣ፣ ማለትም ወደ እስራኤል መጣ ይላል ሊቁ ዮሐንስ አፈወርቅ። በምን ተካልን? ጨለማውን በብርሃን፣ ውርጩን ቅዝቃዜውን በሙቀተ መንፈስ ቅዱስ። ብርሃን የተባለውም እሱ ነው፣ ሙቀት የተባለውም እሱ ነው። በዛ ተካልን ሲነጋ። ከዚያም ሲነጋ ተራበ ማለት ምን ማለት ነው? 5500 ዘመን ጨለማውና ቅዝቃዜው ሲያልፍ 5500 ዘመን ሲፈጸም ሰው ሲሆን ጌታ ተራበ። ከዚያ በፊትማ ስጋ ስላለበሰ አልተራበም ነበር። ተራበ፣ ወደ ከተማ መጣ። ሲርበው ወደ ከተማ ሄደ። ከተማ የተባለችው መንግስተ ሰማያት ናት ይላል። ወደ ከተማ መጣ። ሰው ተርቦ ወደ መንግስተ ሰማያት እንደሚገባ እስመ በብዙ ጻማ ወመከራ ሀለወነ ንባእ ለመንግስተ እግዚአብሔር፣ በብዙ መከራና ስቃይ ረሃብ ጥም ወደ እግዚአብሔር መንግስት ልንገባ ግድ ነው እንደተባለው ሲርበው ወደ ከተማ ገባ ማለት በረሃብና በጥም ጾመን ጸልየን ሰግደን መከራ ተቀብለን በሃይማኖታችን መንግስተ ሰማያት እንደምንገባ አብነት ሆነን። ወደ በለሷ መጣ። በለሷ ቅጠሏን ሲያዩት ፍሬ ያላት ነው የምትመስለው። አላዋቂ ስጋን እንደለበሰ ለማጠየቅ አንደኛው፣ ሁለተኛው ደግሞ እኛ ወደ እግዚአብሔር መሄድ ቢያቅተን ወደ እሱ፣ እሱ ወደ እኛ መምጣቱን ያስረዳል። በለሷን መጥራት ይችል ነበር፣ ግን ወደ እኛ መምጣቱን ሊያስረዳ ወደ በለሷ ሄደ። ሲያዩት ቅጠሏ ፍሬ ያላት ነው የምትመስል፣ ግን ፍሬ ያልነበረባት እና ሲቀርብ ፍሬ ያላገኘባት፣ ያገኘው ቅጠል ብቻ ነው ይላል ሊቁ። ቅጠል እስራኤል ከመባል በቀር ምንም አላገኘባቸውም ይላል። እስራኤል ከመባል፣ እስራኤል ማለት አንደኛ የእግዚአብሔር ወገን ማለት ነው። ሁለተኛ ሕሊና ዘይሬእዮ ለእግዚአብሔር ማለት እግዚአብሔርን የሚመረምር ሕሊና ማለት ነው እስራኤል ማለት። ሶስተኛ ነጻሪ ከመ አምላኩ፣ እንደ አምላኩ የሚያስተውል በጸጋ ማለት ነው። አራተኛ ከሃሊ ከመ አምላኩ፣ ከእግዚአብሔር ጋር ሆኖ ሁሉም ማድረግ የሚቻለው ማለት ነው እስራኤል። ይህን ስም ተሸክመው ግን ፍሬ የላቸውም። የፍቅር፣ የምግባር፣ የእነዚህ ሁሉ ፍሬ አልተገኘባቸውም። ስለዚህ ምን አለ? ለዘላለሙ ፍሬ አይገኝብሽ ብሎ ረገማት። ፍሬ እንዳታፈራ አደረጋት፣ ረገማት፣ ከስሯ ነቅሎ ጣላት። እና ሊቁ ምን ይላል? ይቺ ጌታ የረገማት በለስ አዳምን ለውርደት ያበቃቸው የዕፀ በለስ ምሳሌ ናት። ከዚህ በኋላ ኃጢአት በሰው ላይ ስልጣን እንደማይኖራት ካልወደደ በቀር በንስሐ ሊያስወግዳት የምትችል መሆኗን ሲያስረዳ ከስሯ ነቅሎ ጣላት ይላል። አንድም ደግሞ በለሷን የነቀላት መስቀሉን ሊተክልልን ነው ይላል። በበለሷ ፈንታ መስቀሉን፣ በበለስ የተጠቀምነው ነገር ስለሌለ ከስሯ ነቅሎ ጣላት። አስቀድሞ በለስን በላን፣ የብርሃን ልብሳችን ተገፈፈ። አማራጭ ስናጣ እንደገና በለስ አገለደምን እና በላናት፣ ለበስናት፣ ግን ክብር አልሆነችንም ይላል ሊቁ ዮሐንስ አፈወርቅ። ስላልሆነችን ምን አደረግነ? ምን አደረገ እሱ? በለስን አደረቀ፣ ከስሯ ነቀለና መስቀልን ተከለን። መስቀል ግን ክብራችን ሆነ። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል ጽናችን ነው። መስቀል የነፍሳችን መዳኛ ነው ብለን አመሰገን ነው ማለት ነው። ስለዚህ እንዲህ ሆኖ ወደሱ ወደ በለሷ መጥቶ አደረቃት። ስልጣን ኃጢአት፣ ሌላኛው ኃጢአት ናት። ኃጢአት በሰው እንዳትሰለጥን ሕገ ኦሪት እንዳለፈች፣ በለስ የተባለችው ሕገ ኦሪት ናት። ሕገ ኦሪትም እንዳለፈች ሲያስረዳን ከስሯ ነቅሎ አጥፍቷታል ማለት ነው። እንደ ሰውነቱ ወደ በለሷ ሄዷል። እንደ አምላክነቱ ግን በቃሉ ከስሯ አድርቋታል። በቃሉ ማንም ይህንን ማድረግ የሚቻለው ነገር የለም። በቃሉ ተክል ማድረቅ የሚቻለው ስለሌለ ይሄንን ያደረገበት ነው ዕለተ ሰኑይ ማለት ነው። ማክሰኞ ደቀ መዛሙርቱ ይሄንን ደቀ መዛሙርቱ እንዴት ደረቀች ብለው የጠየቁበት የጥያቄ ቀን ነው። ስለዚህ እንዳትረሱ፣ ሰኞ መርገመ በለስና አንጽሖተ ቤተ መቅደስ፣ ማክሰኞ ደግሞ የጥያቄና የትምህርት ቀን ይባላል። በለሷን ያደረክ ከቤተ መቅደስም ያስወጣህን በማን ስልጣን ነው ብለው አይሁድ የጠየቁበት፣ እሱም መልስ እንድመልስ በማን ስልጣን እንዳደረግኩት እንድነግራችሁ እናንተም አንድ ጥያቄ መልሱልኝ። ጥምቀቱ ለዮሐንስ እምአይቴ ይእቲ፣ የዮሐንስ ጥምቀቱ ከወዴት ናት? እምሰማይኑ ወሚመ ምድር፣ ከሰማይ ናት ወይስ ከምድር ናት አላቸው። ከሰማይ ነው ብንለው ለምን አላመናችሁበትም ይለናል። ከምድር ነው ብንለው ደግሞ ዮሐንስን እንደ መምህር ያፍሩታል፣ እንደ አባት ያከብሩታልና ሕዝቡ ዮሐንስን ተናገራችሁብን ብለው በድንጋይ ይወግሩናል። ስለዚህ አናውቅም እንበለው አሉ። አናውቅም ሲሉት እኔም እንግዲያስ በማን ስልጣን ይሄን እንደማደርግ አልነግራችሁም አላቸው። ደቀ መዛሙርቱም በዚያው ዕለት በማን ስልጣን ይሄን አደረግከው፣ እንዴት ደረቀች አሉት። እነሱም ምን አላቸው? ማድረቅ አይደለም አላቸው። ይሄ ቀላል ነው። የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ተራራውን ማፍለስ ትችላላችሁ አላቸው። ከዚህ በላይ ማድረግ ይቻላችኋል። አንዲት እንጨት መንቀል ሳይሆን ተራራ መንቀል ትችላላችሁ። ከፍ ወዳለ ተአምራትና ማዕረግ መምጣት ትችላላችሁ። ዋናው ማመን፣ ፍጹም ማመን ነው። ፈጣሪያችን ይህንን ያደርግልናል ብላችሁ ካመናችሁ ማድረግ ትችላላችሁ ብሎ የመለሰበት የጥያቄ ቀን ነው ማለት ነው። በሰኞም ያንን በመቅደስ ካስወጣቸው በኋላ ግን ሰኞ አይሁድ ተሰብስበው ተማከሩ። ክርስቶስ ምን እናድርገው፣ ይሄ ሰው አላኖረንም ብለው ተመካከሩ ተሰብስበው፣ ምክራቸው አልተፈጸመም። ማክሰኞ እጅግ በጣም አጽንተው ወአፈድፈዱ ምክረ ይላል፣ እጅግ አብዝተው ተመካከሩ እና ማክሰኞም ሳይሳካላቸው፣ ምክንያቱም ሞቱ የክርስቶስ ሞት በራሱ ፈቃድ ስለሆነ ሰው በፈለገው መንገድ አይደለም፣ እሱን እንደነሱ ፈቃድ አይደለም፣ እንደሱ ፈቃድ ስለሆነ በፈቃዱ ነው ምክራቸውን የፈጸመላቸው። ረቡዕ ምክራቸው ተፈጸመላቸው እና ምክረ ሞቱ የተፈጸመበት ዕለት ነው። መቼ? ረቡዕ። ይሄንን ቤተክርስቲያናችን በዚህ መንገድ ታከብረዋለች። አበው ሊቃውንት እንደሚነግሩት ዕለተ ሰኑይ የዘመነ አበው፣ ዕለተ ሰሉስ የዘመነ ኦሪት፣ ዕለተ ረቡዕ የዘመነ ወንጌል ምሳሌ ናት። በዘመነ አበው ዓለም እንዲድን ተፈልጎ ነበረ። አበው ተመካክረው ነበር፣ ግን ክርስቶስ አልመጣም። በዘመነ አበው አብርሃምም ጠይቆት ነበር፣ በእኔ ዘመን ነው የምትመጣ ብሎታል፣ ግን አልመጣም ብሎታል። ስለዚህ የአምላክ ሞት አምላክ ዓለምን እንዲያድነው በዘመነ አበው አበው ተመካክረው ነበረ፣ አልመጣም፣ አልተፈጸመም። በዘመነ ኦሪትም እንዲሁ ነቢያት ትንቢት እየተናገሩ ፈልገውት ነበር፣ አልሆነም። በዘመነ ወንጌል ግን ተፈጸመ። ዕለተ ረቡዕ፣ ዕለተ ረቡዕ በሶስተኛው ማለት ዘመን። አንድም ደግሞ ረቡዕ ማለት አራተኛ ቀን ነው። በሌሎቹ ቀናት ምክረ ሞቱ ሳይፈጸም በአራተኛው ቀን መፈጸሙ በአራተኛው ክፍለ ዘመን ክርስቶስ በሞቱ ዓለምን ለማዳኑ ምሳሌ ነው። ይኸውም አራቱ ክፍለ ዘመን የሚባሉት ዘመነ አበው፣ ዘመነ መሳፍንት፣ ዘመነ ነገስትና ዘመነ ካህናት። ክርስቶስ የሞተው በዘመነ ካህናት ነው። በነ ቀያፋ በነ ሐና ማለት ነው። በእነዚህ ስለዚህ ረቡዕ ምክረ ሞቱ የተፈጸመበት። ይሁዳን ይዘው በይሁዳ አማካኝነት ለሱ 30 ብር ሰጥተው ክርስቶስን እንደሚይዙት ያረጋገጡበት ቀን ነው ማለት ነው። ይሁዳም ሚስቱ በርባን የሚባል ዘመድ ታስሮባት 30 ብር ማስፈቻ ትፈልግ ነበርና ፈልጋ አምጣልኝ አለችው። እሱም ከአይሁድ ጋር ተመካክሮ የሚስቱን ዘመድ በርባንን ያን እጁ በደም የተነከረውን እሱን ለማስፈታት 30 ብር ከአይሁድ ተቀበለ። ይህንን አደረገ። ከዚያ በኋላ ሐሙስ እግራቸውን አጠባቸው፣ ልጅነትን ሰጣቸው። ጥምቀት ሐዋርያት የተጠመቁት በዕለተ ሐሙስ ነው። ይህንን አደረገ፣ እግራቸውን አጠባቸው። ጴጥሮስ አልታጠብም አለ። እኔ ካላጠብኩ እድል ፈንታ የለህም አለው። ይሄ ማለት ምን ማለት እድል ፈንታ የምትባለው መንግስተ ሰማያት ናት። ያልተጠመቀ ሰው መንግስተ ሰማያት አይገባም ማለት ነው። እንግዲያውስ እግሬን ብቻ አይደለም እጄና ራሴን እጠበኝ አለው። እግሩን የታጠበ ሁሉን ታጥቧል። ሰውን ማጠብ የሚከብደው እግሩን ነው። የእግሩ ቆሻሻ የነጣ ሰው የሌላው ቆሻሻ ይነጣል። ስለዚህ እንደ ጥምቀት እንደሚቆጠርላቸው ነገራቸው። ዝቅ ብሎ አጥቦ እነሱም ይህን ስርዓት እንዲያደርጉ ታዘዘ። ዛሬ ሊቃነ ጳጳሳቱ ተጎንብሰው የምዕመናንን እግር የሚያጥቡት ከጌታ አብነት አግኝተው ነው። ይህም ቤተክርስቲያን ይዛ ትኖራለች። ሌላኛው የብሉይ ኪዳን መስዋዕት አሳልፎ ምስጢረ ቁርባንን የመሰረተበት ዕለት ነው። እንኩ ይሄ ስለ እናንተ የሚቆረሰው ስጋዬ ነው ብሉ፣ ይሄ ደሜ ነው ጠጡ ብሎ ህብስቱንና ጽዋውን አንስቶ ባርኮ አመስግኖ ለውጦ ሰጥቷቸዋል።
እና ምስጢረ ቁርባን የተመሰረተው በዕለተ ሐሙስ ነው። ሌላኛው ጸሎተ ሐሙስ ይባላል። ስርዓተ ቁርባኑን ከጨረሱ በኋላ ኑ እንውጣ አላቸው ጌታ። ኑ እንውጣ ሲላቸው ደቀ መዛሙርቱን ይዟቸው ሄደ። ይሁዳ ወደ ሊቃነ ካህናቱ ሄደ፣ እነሱን እየመራ ይዞ ለመምጣት። እሱ ግን አልዓዛር በወዳጁ በአልዓዛር በስምዖን ዘለምጽ ቤት ነበርና ስርዓተ ቁርባኑን ያሳያቸው። በእኛ ምክንያት እኛን ሊያጠፉ የሚመጡ፣ እኔን ሊያጠፉ የሚመጡ የዚህን ሰውዬ ቤት መደብደብ የለባቸው። ምክንያት ሆነን የሰው ገንዘብ የሰው ቤት ማስመታት የለብንም። እናንተም ቢሆኑ በእናንተ ምክንያት ሰው እንዲጎዳ አታድርጉ፣ ጉዳታችሁን ራሳችሁ ብቻ ተሸከሙ ሲል እነሱን ይዟቸው ወጣ ከአልዓዛር ቤት። የአልዓዛር ቤት አለ ብለው ቤቱን እንዳያቃጠሉበት ነው። ያኔ ይዟቸው ወጣ። ስምንቱን ደቀ መዛሙርት ወደ መንደር ላካቸው። ገና ያልጸኑ ስለነበሩ ክርስቶስ ሲገረፍ ሲደበደብ አይተው እንደ አምላክ ይገረፋል ይደበደባል ብለው እንዳይጠራጠሩ ስምንቱን ወደ መንደር ላካቸው። ይሁዳ ሄዷል። ሶስቱ ደቀ መዛሙርት ወደ ጌቴሴማኒ ይዟቸው ሄደ። በዚያም አንድ ጎልማሳ ድንጋይ ወርውሮ የምሩን የሚያርቅበት ያህል ርቆ ተንበርክኮ ወኮነ አፉ ከመ ነጠብጣበ ደም፣ ላቡ ጉርድ ጉርድ እያለ እስኪወርድ ድረስ እየሰገደ እየጸለየ አብነት ሆናቸው። እነሱ ግን አንቀላፍተው ነበር ይላል። ሄዶ ቀሰቀሳቸው። ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሎ ቀስቅሷቸው ሄደ። አሁንም ተመልሶ ሲመጣ ተኝተው አገኛቸው። ንቁ፣ አንዲት ሰዓት ከኔ ጋር መትጋት አቃታችሁ? መንፈስ ይበረታል፣ ስጋ ግን ይደክማል። አይዟችሁ ንቁ ብሏቸው ሄደ። ከዛ አሁንም ሲመለስ በሶስተኛው ተኝተው አገኛቸው። አሁን ግን አልቀሰቀሳቸውም። እንግዲህ ተኙ አላቸው። እንከሰ ኑሙ ወአዕርፉ እስመ ናሁ መጽአ ዘያገብአኒ ወናሁ ይእኅዝዎ ለወልደ እጓለ እመሕያው። ወልደ እጓለ እመሕያው ክርስቶስን ለሕማም ለሞት አሳልፈው የሚሰጡበት ጊዜ ደርሷል። እንግዲህ ብትነቁም አይሆንም፣ የጸሎት ጊዜ አልፏል። ተኙ እንግዲህ፣ ግን የሚያስተኛችሁ አታገኙም። የሚያስተኛችሁ ካገኛችሁ ግን ተኙ አላቸው ይላል። እና ይሄ ምን ያስረዳል? ሰው የሚጸልይበት ጊዜ እንዳለ እና ደግሞ የሚተኛበት ጊዜ አለ። በእንቅልፍ ጊዜ ቢጸልይ፣ በጸሎት ጊዜ ቢተኛ ዋጋ የለውም። ይሄ ማለት ሰው መከራ ሳይመጣ ነው መጸለይ ያለበት፣ በመከራ ሳይከበብ። ለምን? መከራውን በአቅሙ እንዲያደርግለት ወይም ቢያሳልፍለት። ያለዚያ ግን ተኝቶ ከርሞ በመከራ ከተከበቡ በኋላ ቢሆን አስቸጋሪ ነው። ለሁሉም ጊዜ አለው ብሏል ሰሎሞን። እና ያ ስለሚሆን ተው ንቁ፣ በተደጋጋሚ እየሄደ ሁለት ጊዜ የቀሰቀሳቸው የጸሎት ጊዜ አሁን ነው ሲላቸው ነው። በኋላ ግን ሲመጣ አልፏል ጊዜው እና አይሁድ ደርሰዋል። ክርስቶስን ያዙት። እንደ ሰውነቱ ተይዟቸዋል። እንደ አምላክነቱ ግን አስቀድሞ ማንን ፈልጋችሁ ነው ሲላቸው ክርስቶስን አሉት። እኔ ነኝ ሲላቸው በፊቱ መቆም አልተቻላቸውም። ወደኋላ ሁሉም ወደቁ። ሁለት ጊዜ ወደቁ። በሶስተኛው በፈቃዱ ተይዞላቸው ሄደ። ያው መከራውን መዘርዘር አይቻልም፣ ጊዜ አይበቃም። እና ያዙት፣ ልብሱን ገፈፉ፣ እየደበደቡ አሳደሩት ሙሉ ሌሊት። እና እውነተኞች ለመምሰል ማለት የሕግ ሰዎች ለመምሰል ጠዋት 12 ሰዓት ከጲላጦስ አደባባይ አቆሙ። ሌሊቱ ሙሉ ሲደበድቡት አድረው። እኛ ሕጋውያን ነን። ምክንያቱም አንድ ጥፋተኛ ሰው ዳኛ ሳይፈርድበት መምታትም አስሮ ማሳደርም አይቻልም። እነሱ ግን አስረው አሳደሩት፣ ደበደቡት፣ አቆሰሉት፣ መከራ አሳደሩት። ከግንድ ጋር አስረው ከአምድ ጋር አስረው ሲደበድቡት አድረዋል። ጠዋት እውነተኛ ሰዎች ለመምሰል ወደ ዳኛ አምጥተውታል እና ጠዋት በጲላጦስ አደባባይ ቆመዋል። እንግዲህ ለጻድቃን የሚፈርድላቸው ለኃጥአን የሚፈርድባቸው ጌታ በጲላጦስ አደባባይ ቆመ በ12 ሰዓት። ሊቁ እንዳለው አኀዝዎ ለአኃዜ ኩሉ አሰርዎ ለመላኬ ኩሉ፣ ዓለምን የሚይዘውን ያዙት፣ ዓለምን የሚገዛውን አሰሩት ብሎ እንደተናገረው በቁጣ ጎተቱት፣ በፍቅር ተከተላቸው ይላል ዮሐንስ አፈወርቅ። እነሱ በቁጣ እያዳፉ ሲጎትቱት፣ እሱ ግን በፍቅር ነው፣ ጥላቻ የለውም። ባህሪው ፍቅር ስለሆነ ክርስቶስ ተከተላቸው። በ3 ሰዓት ገረፉት። 6666 አጥንቱ እስኪቆጠር ድረስ ገረፉት። በ6 ሰዓት ሰቀሉት። ከ6 ሰዓት እስከ 9 ሰዓት ዓለም ጨለማ ሆነ። ሰባት ተአምራት ተደረጉ። በሰማይ ሶስት፣ በምድር አራት። ፀሐይ ጨለመ በሰማይ፣ ከዋክብት ብርሃናቸውን ነፍሱ፣ ጨረቃ ደም ሆነ። በምድር የቤተ መቅደስ መጋረጃ ከሁለት ተሰነጠቀ፣ መቃብራት ተከፈቱ፣ ሙታን ተነሱ፣ አእባን ተፈተቱ። የተደረገ ዓለሙ ጨለማ ሆነ።
ይኸውም የሚያሳየው ምንድን ነው? የዲያብሎስን ድል መነሳት። ጨለማ የተባለው ዲያብሎስ ነው። በብርሃን አሸንፎት ቢሆን ኖሮ፣ በጨለማ ቢሆን ኖሮ እኮ አልሸነፍለትም ነበር እንዳይል በራሱ ዓለም በዲያብሎስ ዓለም ድል አደረገ። በ9 ሰዓት በፈቃዱ ቅድስት ነፍሱን ከቅድስት ስጋው ለየ። ከዚያም ባለፈው እንዳነሳ ነው ወደ እርሱ ሲቀርቡ ሁለቱ ወንበዴዎች ሳይሞቱ አገኟቸው። በሁለት ወንበዴ መካከል ነው የሰቀሉት። በቀኝ በኩል የሚመጣው በግራም በኩል የሚመጣው ሕዝብ በግራና በቀኝ ያሉት ምንድን ናቸው? ወንበዴ። ከመሃል ያለው የጸና ወንበዴ ነው ለማለት ለማሳሳት በሁለት ወንበዴ መካከል ሰቅለውታል። ግን ተኈለቆ ምስለ ጊጉያን ከመ ይደምረነ ምስለ ነፍሰ ጻድቃን ብሎ ሊቁ ወስዶታል። በሁለት ወንበዴ መካከል የተሰቀለው እኛን ከቅዱሳን ሊቆጥረን ነው። እሱ ከወንበዴዎች ጋር ተቆጥሮ እኛን ከቅዱሳን ጋር ቆጠረን። እሱ ከምድራውያን መዝገብ ተቆጥሮ እኛን ከሰማያውያን መዝገብ ቆጠረን። ይህን ለማድረግ ነው እንዳለ ፍጻሜው ግን በኋለኛው ዘመን ለፍርድ ስትመጣ እንደ ፈያታይ ዘጸጋም እንደ ዳክርስ ያሉትን በግራ ያሉትን ሑሩ እምኔየ ትላቸዋለህ። በቀኝ የተሰቀሉትን እንደ ፈያታይ ዘየማን እንደ ጥጦስ ያሉትን ደግሞ ኑ ኀቤየ ትላቸዋለህ። እኛን ኃጥአንን በግራህ ጻድቃንን በቀኝ ታቆማቸዋለህ ሲሉ ይህንን አድርገውበታል ማለት ነው። ያን ተአምራት አይቶ በቀኝ የተሰቀለው ወንበዴ ተዘከረኒ እግዚኦ አመ ትመጽእ በውስተ መንግሥትከ ሲለው በመንግስት በመጣ ጊዜ አስበኝ ባለው ሰዓት ምን አደረገ? ስመጣ አይደለም አሁን እንትን በመንግስቴ አስቤሃለሁ፣ ዛሬ በገነት ከኔ ጋር ትኖራለህ አለው። ይህንን አደረገ። ከዚያ በኋላ ደመ ማኅተሙን ሰጠው፣ ወደ ገነት ሄደ። ከዛ የገነት ጠባቂ ማነህ አንተ? አዳም ነህ? አብርሃም ነህ? ኖህ ነህ ብሎ ጠየቀው። ምክንያቱም አዳምን ሊያድን ወደዚህ ዓለም እንደመጣ መልአኩ ያውቃል። እኔ አይደለሁም፣ አበው አይደለ፣ ከአበው ዘንድ ከቅዱሳኑ ዘንድ አይደለም። አብርሃምም ይስሐቅም ያዕቆብም ታዲያ ማን ነህ ሲለው እኔ እጄ በደም የተነከረ ወንበዴ ነኝ እና ለዚህ ቸርነት ለዚህ ክብር ምንድን ነው ያበቃህ? ማን አስተማረህ? ይለዋል። እኔን ያስተማረችኝ ፀሐይ ናት ይላል። ፀሐይ በቀን ስትጨልም አይቼ አላውቅም፣ ግን አምላክ ተሰቅሎ ስታየው ጨለመች። ፀሐይ ቀጸበተኒ፣ ሰባኪ አልሰበከኝም፣ ፀሐይ ነው ያስተማረችኝ አለ። ተመልከቱ፣ አባቶቻችንን ፀሐይ ሰብኮ ለንስሐ ያበቃቸው ነበረ። በዚህ ዘመን ያለነውን እኛን የትኛውም ትምህርት ቢሰጥ እና ቢሰበክ የትኛውም ሊቅ ቢያመሰጥር ንስሐ የሚገባ ጠፋ። የሚገርማችሁ ግዑዛኑ ሳይቀር አስተምረው ለንስሐ አብቅተዋቸዋል አባቶቻችን። ፈያታዊ ዘየማን ለገነት ያበቃው ፀሐይ፣ ጨረቃ፣ ከዋክብት፣ እነዚህ ነፍስ የሌላቸው መቃብሩ፣ ድንጋዩ፣ ይሄ ሁሉ ነው የሚገርመው። ጴጥሮስን ለንስሐ ያበቃው እኮ ዶሮ ነው። ዶሮ ሲጮህ ትዝ አለው ጌታ የነገረው፣ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለው ትዝ አለው እና በዚህ ምክንያት ምን አደረገ? አለቀሰ። ዶሮ ለንስሐ ቀሰቀሰው። እኛ የዶሮ ጩኸት አይደለም የዓለም መምህራን ድምፅ ቢሰማ ለንስሐ የሚበቃ ሰው በጣም ቁጥር ነው። እንደውም እየባሰው እየባሰው የመሄድ ነገር ይታያል። እና የመልመድ መከራውንም ኃጢአቱንም ተላምዶ የመኖር ጠባይ ይዞናልና እንደ አባቶቻችን በቀላል ነገር ወደ ንስሐ የምንመለስበትን ልቡና አምላካችን ያድለን። ስለዚህ 9 ሰዓት ላይ ነፍሱን ለየ፣ ወደ ሲኦል ሄደ። በ11 ሰዓት ወደ መቃብር ወረደ ስጋው። በ9 ሰዓት ወደ ሲኦል ሄዶ ነፍሳት የጌታን ማዳን ከመቸኮላቸው የተነሳ አዳም ተንሥኡ ለጸሎት አለ። አድንሃለሁ ብሎ የነበረ ቀረሳ ብሎ ቸኩሎ ተንሥኡ ለጸሎት፣ ለጸሎት እንነሳ አላቸው። ነፍሳትም አቤቱ ይቅር በለን እግዚኦ ተሣሃለነ አሉ። ያኔ ጌታ ደርሶ ሰላም ለኩልክሙ ብሎ ሲጠብቁት የነበረውን ተስፋ ነገራቸው። ከመንፈስህ ጋራ እንደ ፈቃድህ ይሁን ብለው ክርስቶስን ተከትለው በሲኦል ያሉ ነፍሳት ወደ ገነት ሄዱ። ከ9 ሰዓት እስከ 11 ሰዓት በጓሮ ገነት ወይም በገነት አጠገብ ወደዚህ ዓለም መጥቶ ያደረገውን ነገር ሁሉ በሲኦል ለነበሩ ነፍሳት አስተማራቸው። በ11 ሰዓት ወደ ገነት አስገባቸው። ማን? ክርስቶስ አምላካችን ማለት ነው። እንዲህ ያደረገ። ከዓርብ 11 ሰዓት ጀምሮ እስከ እሁድ መንፈቀ ሌሊት ድረስ ስኩብ በውስተ መቃብር ሆኖ አደረ። ይህንን አደረገ። ስለዚህ በሰሙነ ሕማማት እኛ ይህንን እያሰብን መከራውን እያሰብን ሕማሙን እያሰብን እየሰገድን እየጸለይን ማሳለፍ አለብን። በሰሙነ ሕማማት ውስጥ ምንም አይነት በዓል ቢኖር በቤተክርስቲያን በስግደት የሚከበር በዓል እንደሆነ እንዳትረሱ። በዚሁ አጋጣሚ ወርሃዊም ዓመታዊ በዓልም ቢኖር ሰሙነ ሕማማት ውስጥ የሚከበረው በስግደት ነው። በስግደት ነው። ለምን ቢባል ስቅለትን የሚያህል በዓል የለም። አብይ በዓል ነው። እሱን በስግደት ነው የምናሳልፈው። ሰላም መባባል የለም እንዳልላችሁ በኮቪድ ምክንያት አቆማቸዋል። ስለዚህ ሰላም አይባባልም፣ መሳሳምም የለም። ምክንያቱም በሽንገላ በሐሰት ፍቅር መሳሳም የፍቅር ምልክት ነው። ይሁዳ ግን ለጠላትነት ስላደረገው ያን በማሰብ በቤተክርስቲያን ሰላምታ የለም፣ መሳሳም የለም። መከራውን በብዙ መንገድ እናስበዋለን። በዚህ ወቅት መልካ ቅዱሳን አይደገምም። መዝሙረ ዳዊት እና ውዳሴ ማርያም ይደገማል። መልካ ቅዱሳን መልክ አይደገም። መልክ የደስታ ድርሰት ነው። ይህን ሳምንት ግን በሐዘን ስለምናሳልፈው የሕማሙን መልክ ብቻ እንደግማለን። መልካ ሕማማትን ይሄንን የምናደርግበት ሳምንት ነውና ሳምንቱን የበረከት ይበልልን። ከበዓለ ሆሳዕና ረድኤት በረከት ያሳትፈን። ምናልባት እኔ ያላነሳሁት የሚነሳ ጥያቄ ካለ ግን ለእናንተ ሰጣችሁና ማንሳት ትችላላችሁ። ስለነበረን ጊዜ ሁሉ አምላከ ቅዱሳን ስሙ ይክበር ይመስገን። በዓሉን አክብረን በረከት እንድናገኝ አምላክ ይርዳን፣ ይቆየን። አሜን።